እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት፣ በአሜሪካና በሩሲያ፣ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል።
የፌስቡክ profile picture ነው ያው አያምርም?
እኔ እንደዚህ ካሁን ካሁን ትምህርት ገባት አልገባት ብዬ ይህን ሁሉ መጽሐፍ ተሸክሜ መጥቼ ከፊት ለፊትሽ exam እንደ ዘበኛ ቆሞ እየጠበቀሽ የፌስቡክ picture ታሳይኛለሽ።
ኡፍ በእናትህ ምንድን ነው የምጨቀጭቀኝ? የዓለም ጦርነት ተቧጨቁ፣ ተጋደሉ፣ እኔ ምን ይጠቅመኝ?
እንዴት አንቺ አፍሪካዊ አይደለሽ እንዴ? ለአፍሪካ ጦርነት አይጠቅምም? ታዲያ ለምን ትማሪያለሽ? ለምን አታዩ?
Excuse me.
Excuse me, what? ታዲያ ትምህርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላላ ባል መፈለግ፣ አለበለዛ ደግሞ ሱቅ ተከፍቶልሽ ሱቅ ብትቆሚ አይሻልም?
OMG፣ አንተ እንዲህ genius ሰው ነህ እንዴ?
Indeed.
እኔ እኮ የማስበው ነገር ነበር፣ ግን በቃ መወሰን ነበር ያቃተኝ። በጣም አመሰግናለሁ። እሺ።
ችግር የለው።
Maths ጨረስን ማለት ነው። እሺ፣ social study ከመጀመራችን በፊት ያልገባ ነገር አለ?
እንዴ፣ አንተ ከመምጣት በፊት ሳጠና ነበር።
Bravo bravo፣ ጨምረሃል ማለት ነው። እሺ፣ ልክ እንደ ባለፈው ቀላል ጥያቄ ነው የምጠይቀህ። የሁሉንም አህጉር ነው ያጠናው?
አዎ፣ የ14ቱን አህጉር።
14ቱን? ሰባቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት?
ካርቱም።
እ? እዚህ ካርቱም አፍሪካ ውስጥ?
ታዲያ ማን ናት?
ባለፈው ቦነስ አይረስ ነው ብዬ አልነገርኩም?
Shit፣ ደርሼበት ነበር።
እሽት ማድረግ ነበር ደደብ።
እንዴ።
እሺ፣ ወደ ሁለተኛው ጥያቄ። የሶማሌ ዋና ከተማ ማን ናት?
አላት እንዴ?
አላት እንዴ? ደደብ፣ መቋዲሾ ማለት የአንተ አባት ስም ነው? ሂድ።
አባዬ።
ዝም በል።